በዚህ ግሩም በሆነ የሥላሴ ስም እታመናለሁ፣ በመጎንበስም እሰግድለታለሁ። ለዚህ ግሩም አስፈሪና አስደንጋጭ ለሆነ የሥላሴ ስም በፊቱ ተንበርክኬ በደስታ እሰግዳለሁ። ቅዱሳን ካሉበት ያገባኝ ዘንድ በዚህ ግሩም በሚሆን በሥላሴ ስም እማጸናለሁ። ነፍስና ሥጋዬንም አማጽናለሁ። ይህችውም ለዘላለሙ የጽዮን ብርሃን የሚያበራባት ሰማያዊ አዳራሽ ነች። ይቅርታቸውና ሀብተ ረድኤታቸው በእኔ በወዳጃቸው እንዲሁም በሕዝበ ክርስቲያኑ ላይ ለዘላለሙ አድሮ ይኑር፣ አሜን። ተአምረ ሥላሴ። ይቅርታቸውና ሀብተ ረድኤታቸው በእኔ በወዳጃቸው ላይ እንዲሁም በሕዝበ ክርስቲያኑ ይደርና ስሉስ ቅዱስ ያደረጉት ታምራት ይህ ነው። የሃይማኖትን ሕግ የደነገጉ እኒህ 318 ሊቃነ ጳጳሳት ስለ ሃይማኖት ጉዳይ ከከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብሰባ መካከል ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አርዮስ ለ318 ሊቃውንት ወልድ እኮ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንትም ሕግ ተላላፊውና ከሃዲው አርዮስ ሆይ፣ ስለዚህ ነገር የምንሰጥህን መልስ በጸጥታ አድምጥ አሉት። ወልድስ ያለምንም ጉድለትና ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውናው አምላክ ሲሆን በደላችንን ይቅር ይለን ዘንድ አንድ ልጁን ላከልን። ወልድም በሕልውናው አምላክ ሲሆን ስለ እኛ እንደ የዋህ በግ ተሰዋልን። ቅዱስ ሥጋውን ክቡር ደሙንም ሰጠን። ሥጋው የእውነት መብል ደሙም የሕይወት መጠጥ ነው በእውነት። አርዮስም እኒህን ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድን ከእኛ የነሳው ሥጋ ሩቅ ብእሲ ያደረገው ከአብ ቀኝና ከመንፈስ ቅዱስ አንድነት ለይቶታልና ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞት አጠጥቶ ለሞት አደረሰው እንጂ ለሕይወት አልሆነውም። ከሞተም በኋላ ከአብና ከመንፈስ ቅዱስ ጋር ግንኙነት አላደረገም፣ ከእነሱ ጋር የመለኮት አንድነት የለውምና አላቸው። 318 ሊቃውንትም አንት ከሃዲ ከልብህ አድምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን። የሰውን ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ዳግመኛም ሥጋዬ የእውነት መብል ደሜም የሕይወት መጠጥ ነው ብሏልና አሉት። አርዮስም 318ቱ ሊቃውንት ሥጋውንና ደሙን መቼ ነው የሰጣችሁ? ከመስቀሉ በፊት ነው ወይስ ከመስቀሉ በኋላ? ሥጋውንና ደሙን ሊሰጣችሁ የመጣ ከሆነስ በእሱ ዙፋን ላይ ማን ተቀመጠ? አላቸው። 318ቱ ሊቃውንትም አርዮስ ሆይ ኤጲፋኒዎስ በመጽሐፉ ሐሙስ ማታ ለዓርብ አጥቢያ ጌታ በወዳጁ በአልዓዛር ቤት ገብቶ ተቀምጦ በራት ላይ ሳለ ለወንድሞቹ ለሐዋርያት ኅብስቱን በሥጋው ወይኑን በደሙ ለውጦ ሰጣቸው ብሎ የተናገረውን አልሰማህምን? አሉት። ቄርሎስም ይህን ኅብስት የበላ ይህንንም ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቤ መለኮት ጎርጎርዮስም መለኮትን ማርያም በማኅፀኗ ተሸከመችው፣ እርሱም ሥጋ ለበሰ፣ በማኅፀኗ ተወሰነ ብሏል አሉት። ይህም ሥጋ መለኮትን በመዋሃድ አባታችን አዳምን ያዳነው ነው። ዳግመኛም ሳዊሮስ ይህን ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእርሱም አልተለየም ብሎ ተናገረ። በዚህም ጊዜ ጎስቋላው አርዮስ በመዘበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህ በኋላ ሰለስቱ ምዕት ካንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መሥዋዕት የሰመረ መሥዋዕት አዘጋጁ። ይህ አርዮስም ከእነርሱ ጋር ቅዳሴ ገባ። በቅዳሴውም ሥነ ሥርዓት ላይ ከእነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅ አንዱ አብ ቅዱስ፣ አንዱ ወልድ ቅዱስ፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎቹ መንፈስ ቅዱስን ላክልን ሲሉ ተሰጥኦን መለሱ። በዚህን ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስም የአርዮስን ሕሊና በመረመረ ጊዜ የአርዮስ የሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ክፍል ሄደ። እየተቻኮለ ሲሄድ መንፈስ ቅዱስን በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው። ሕፃኑ ልጅ ሆይ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ የአርዮስ አንጀቱ ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ይጣሉበት ነበር። ከዚህም በኋላ 300 የሆነውን ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃው ቦታ ወድቆ ሞቶ አገኙት። እነዚያ ውሾችም ሆድ ዕቃውን ለመብላት በሚያገለባብጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እኒህ ሥላሴ ያለመለየት በከበረ አንድነት ይህን ታላቅ ታምር አደረጉ። የኒቅያም ሰዎች ይህን ታምር አይተው አደነቁ። እስከ ዛሬም ድረስ ይህች የቀናች የኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። ይቅርታቸውና ሀብተ ረድኤታቸው ከእኔ ከወዳጃቸው እንዲሁም ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር፣ አሜን።